በመንፈስ ቅዱስ ነው የሚሰጠን እንጂ በራሳችን አይደለም። ራሳችን የምንጓዘው መንገድ ሁሉ አደገኛ ነው። በአንድ ወቅት አንድ ካህን የሆነ መንፈሳዊ አባት ለማግኘት ሩቅ ቦታ ይሄዳሉ። ካህናትና ደናግል ብዙ ጊዜ መንፈሳዊ አባት ይኖራቸዋል፣ ይይዛል። ለምን አንዳንድ ጊዜ የመንፈስ ድቀት ወይም የመንፈስ ዝለት በሚመጣበት ጊዜ ሄዶ የሚያመክሩት ወይም ምክር የሚጠይቁት የሚያማክሩት አባቶች ይኖራሉ። ብዙ ጊዜ በእድሜ ገፋ ያሉ አባቶች ናቸውና ዋላኝ ካህን ሩቅ ቦታ ነውና ሲሄዱ በመንገድ አራት ነገር ያጋጥማቸዋል። የመጀመሪያ ያጋጠማቸው አንድ ቤት ውሃ ለመጠጣት ሲገቡ በደጃፍ ላይ አንድ እርጉዝ ውሻ ያገኛሉ። ውሻ ተኝታለች። በተኛች ውሻ ሆድ ውስጥ ቡችሎቹ እርስ በርሳቸው ሲሟገቱ ይሰማሉ። ይህም እኔ ልውጣ እኔ ልውጣ የሚል እሽቅድድም ላይ ይማጎታሉና ድምፁ ደግሞ እሳቸው በሚሰሙት ነው። አንተ አትወጣም እኔ ነኝ የሚወጣው እኔ ነኝ እያሉ ከዛ ይህ ካህን ይህን ከሰሙ በኋላ ቤቱን ገብቶ ውሃውን ቀመስ አድርጎ አረ በፈጠራችሁ ጉድ አየሁት። ምን ነው አሉ። አረ በውሻ ሆድ ውስጥ ቡችሎቹ ሲማጎቱ ሰማሁ። ቤተሰቦቹም ይህን ሰምቶ አያውቁምና አሉና ከእሳቸው ጋር አብሮ መጥቶ ወደ ውሻዋ ጠጋ ብሎ ለመስማት ቢሞክሩ ምን ብሎ የለም። ካህኑም አፈሩ። እንዴ ምን ወረደ ደግሞ ጆሮዬ ነው ወይስ የውሻዋ ማታለል ነው አሉና ጉዟቸውን ቀጠሉ። ጉዟቸውን ቀጥሎ ብዙም ሳይርቁ በአንድ አጥር ውስጥ ያለውን በቆሎ ያያሉ። የበቆሎ ማሳ። በዚህ ማሳ ውስጥ ኃይለኛ እሸት ደርሰዋል።